ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። የህወሓት ህልፈተ ሕይወት በተረጋገጠም በሶስተኛው ቀን ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት ሰፋ ያለ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩም በዚህ የፓርላማ ቆይታቸው እስከዛሬም በስልጣን በነበሩባቸው ጊዜያት ተናግረው የማያውቋቸውን በርካታ ሚስጥሮች አንድ በአንድ ዘርዝረዋል። በጊዜው ለውጡን ተከትሎ ሀገሪቱ የገባችበትን ዘርፈ ብዙ ትርምስ፣ ግድያም፣ የዜጎች መፈናቀልና ሌሎች ፖለቲካዊ ቀውሶች ለምን እንደተፈጠሩ፣ ከዚያ ጀርባ የነበሩትን የፖለቲካ ውጣ ውረዶችና የህወሓትን ሴራዎች አንድ በአንድ በመዘርዘር ዛሬ ለተሰበሰበው የህዝብ ተወካዮች ምክር ቤት አንድ በአንድ አስረድተዋል። ጠቅላይ ሚኒስትሩም ህወሓት በዘርና በጎጥ በተሳሰረ መልኩ ምን ያህል የሀገሪቱን ወሳኝ ተቋማት ከደህንነቱም እስከ መከላከያው ተቆጣጥሮት እንደነበርና ይህም በለውጡ ሂደት ውስጥ የገጠማቸው ፈተና እንደነበርም በዝርዝር አስረድተዋል። ዶክተር አብይ በተለይ ጠቅላይ ሚኒስትር ከመሆናቸው በፊት ገናም ከለውጡ ጅማሬ ጀምሮ የኢህአዴግ ሊቀመንበር ሆነው እስከተመረጡበት ብሎም ጠቅላይ ሚኒስትር ሆነው ከተመረጡ በኋላ በህወሓት ሰዎች የደረሰባቸውን ፈተና አንድ ባንድ በማስረዳት በጊዜውም በሙሉ የስልጣን አቅም ላይ እንዳልነበሩም በዛሬው የፓርላማ ውሏቸው ለፓርላማ አባላቱ በዝርዝር ተናግረዋል። የዛሬ 3 ዓመት አካባቢም የጠቅላይ ሚኒስትርነቱን ስልጣን ከመያዛቸው በፊት እንደዚሁም ስልጣን ይዘው ቤተ መንግስት ከገቡ በኋላ በህወሓት የደህንነት ሰዎች የገጠማቸውን ስልጣን አልባ ከማድረግ ጀምሮ እስከ ግድያ የዘለለ ሴራ ሲጎነጎንባቸው እንደነበር ነው በዛሬው የፓርላማ ውሏቸው ያብራሩት። በጊዜውም ገና የኢህአዴግ ሊቀመንበርም እንደዚሁም የሀገሪቱ ጠቅላይ ሚኒስትር ሆነው ከመመረጣቸው በፊትም በህወሓት ደህንነቶች የነበረባቸውን ክትትል አንዴ ነበር ያስረዱትም። በኦሮሚያ ፕሬዝዳንት ቢሮና በኦሮሚያ ጽህፈት ቤት ቢሮ በአጠቃላይ እኔ በነበርኩበት አካባቢ የነበሩ ፎቆች በሙሉም በብሬን እንዲጠመድባቸው ተደርጎ ነበር። በዚህም በወቅቱ የህወሓት ሰዎች በማናቸውም ሁኔታ ልንገላቸው እንችላለን፣ እረፉ የሚል መልእክትን ለማስተላለፍ በማሰብ ታቅዶ ተደርጎ ነበር ነው ያሉት ጠቅላይ ሚኒስትሩ። ከዚህ ባለፈም የወቅቱ ደህንነት አባላት በተሽከርካሪ ጭምር በመታገዝም የእሳቸውንና የወቅቱን የለውጡን አራማጆች መውጫ መግቢያቸውን ጭምር በጥብቅ ይከታተሉ እንደነበርም አብራርተዋል። በዚህም ደህንነቶቹ ከመኖሪያ ቤታቸው እስከ ቢሮአቸው ድረስ ይከታተሏቸው እንደነበርም አመልክተዋል። በዚያን ጊዜም ጠቅላይ ሚኒስትሩም የደህንነት ክትትሉ ሲበዛም መፍትሄ ያሉትን አንድ ሀሳብንም ከቅርብ ጓደኛቸው ጋር በመመካከር ያደረጉ መሆኑንም ለፓርላማው አስረድተዋል። በዚህም በማናቸውም ሁኔታ ግድያ ሊኖር ስለሚችል የተጀመረው ትግል እንዳይቋረጥ በሚል እሳቤም አንድ የሰሩት ስራ መሆኑን ነው ጠቅላዩም በዚሁ ማብራሪያቸው ያስረዱትም። በዚሁ ማብራሪያቸውም በወቅቱም በደህንነት ኃይሉ ሲደረግብን ከነበረው ከፍተኛና ጥብቅ ክትትል የተነሳ በማናቸውም ሰዓት መሞት ሊኖር ስለሚችል አንድ ቪዲዮ ተቀርጸን በዚህ የቪዲዮ መልእክትም የኢትዮጵያ ሕዝብ ሆይ እኛን ቢያፍኑን ወይም ቢገሉንም ትግሉም እንዳይቋረጥ የሚል የመልእክት ይዘት ያለው ነበር። ይህ ቪዲዮም ከተቀረጸ በኋላ ቪዲዮም ሌላ ሰው ጋር እንዲቀመጥ አደረግን። ይህም እኛ ስንታሰር ወይንም ስንገደል ለሕዝቡም ቪዲዮን አድርሱት በሚል እሳቤ ነው ይህንን ያደረግነው። በወቅቱም ከቪዲዮ በተጨማሪም በጽሁፍም ጭምር ነበር ይህንኑ መልእክት አዘጋጅተን የነበረው። ይህንን ያደረግነው ቀደም ብዬ ለመግለጽ እንደሞከርኩት በማንኛውም ሰዓት አደጋም ሊያጋጥም ይችል ስለነበር ነው በማለት ነው ያስረዱትም። ጠቅላይ ሚኒስትሩም በጊዜው የነበረውን ትግል ሲያብራሩ ከዚያ በኋላም ትግሉ እየገፋ ሲሄድ የኢህአዴግ ጉባኤ ተካሂዶ የሊቀመንበሩ ምርጫ ከመካሄዱ 5ና 10 ቀን ሲቀር በህወሓት አመራሮች በኩል በዚሁም እሳቸውን ባካተተው የለውጥ መሪ ቡድን ላይ የእስር ትዕዛዝ የወጣ መሆኑን ነው ለፓርላማው ያስረዱትም። በወቅቱም የህወሓት ሰዎች ደህንነቱን በመጠቀም ይህንን ጉዳይ ማድረግ የፈለጉትም መንግስት የሚመስል ነገር ግን ትክክለኛ መንግስት ያልሆነ አንድ ቡድን ለማስቀመጥ በነበራቸው ጽኑ ፍላጎት መሆኑንም ጠቅላይ ሚኒስትሩ አስረድተዋል። በጊዜውም ሶስት ኃይሎች የነበሩ መሆኑን ጠቅላይ ሚኒስትሩ አስቀምጠዋል። እነዚህም ለውጥ ፈላጊዎች፣ ለውጡን ፈጽሞ የማይፈልጉት የህወሓት ሰዎችና በመሃል ሲዋልሉ የነበሩ አካላት እንደነበሩ በማስታወስም በመሃል ሲዋልል የነበረው ኃይል እዚያ እዚህ እየረገጠ መረጃ የማመላለስ ስራ ውስጥ ገብተው እንደነበረም ዘርዝረዋል። እንደ ጠቅላይ ሚኒስትሩ ገለጻ ከዚህ ሁሉ ውዝግብ በኋላ ነበር ያን ጊዜም እሳቸው ሊቀመንበር ሆነው የተመረጡትም። የለውጡም ፈርቀዳጅ ሆነው የኢህአዴግ የሊቀመንበር ምርጫ የተካሄደው። በዚህም ያ የኢህአዴግ ጉባኤ ተበላሽቶ ነገሮች በሌላ አቅጣጫ እንዳይሄዱ ለማድረግም ቅድመ ኢህአዴግ ጉባኤ ብዙ ፍትጊያ እንደነበር ነው ጠቅለው ያመለከቱት። በዚያን ወቅት በነበረው ትግልም እሳቸው በተመረጡበት የኢህአዴግ ጉባኤ ላይ በነበረው ትንቅንቅም ገና ምርጫው ሳይካሄድ ሙሉ ቀን በምርጫው አካሄድና መስፈርቶች ላይ እልህ አስጨራሽ ክርክር የተካሄደበት ሁኔታ እንደነበርም ለፓርላማው በሚገባ ዘርዝሮ አስረድተዋል።
በዚያን ጊዜም እሳቸው ወደ ጠቅላይ ሚኒስትርነቱ የተንደረደሩበት የኢህአዴግን ሊቀመንበርነት ምርጫ ከቀኑ ጀምሮ እስከ ሌሊቱ አጋማሽ ድረስ በፈጀም የሰፊ ሰዓት ውይይትም እሳቸው የወቅቱም የኢህአዴግ ሊቀመንበር ሆነው የተመረጡበትን በርካታ የፖለቲካ ሰጣ ገባ ወደ ኋላ መለስ ብለው አንድ ባንድ አስረድተዋል። ይህ እንግዲህ ጠቅላይ ሚኒስትሩ ፓርላማ ቀርበው የጠቅላይ ሚኒስትርነት ቃለ መሃላ ከመፈጸማቸው በፊት የነበረ ትግል ነው። እንደሚታወሰው አንድ ሰው በወቅቱ የሀገሪቱ ጠቅላይ ሚኒስትር የሚሆነው የኢህአዴግ ሊቀመንበር ከሆነ ብቻ ነው። በመሆኑም ህወሓት በጊዜው ከፍተኛ ርብርብ ሲያደርግ የነበረው እሱ ከሚፈልገው ውጭ የሆነ ሰው የኢህአዴግ ሊቀመንበርነቱን ቦታ ከያዘው በተመሳሳይ መልኩ የጠቅላይ ሚኒስትርነቱን ቦታ የሚይዝበት የፖለቲካ አካሄድ በመኖሩ ነበር። በጊዜውም ወደ ኢህአዴግ ሊቀመንበርነት እየተንደረደረ የነበረው ቲም ለማ የሚባለውና በዶክተር አብይ ለማና አቶ ደመቀ መኮንን የሚመራው ስብስብ ነበር። እናም ህወሓት ይህ ኃይል በተለይም ዶክተር አብይ አህመድ ወደ ስልጣን እንዳይመጡ ብዙ ጥሯል፣ ተጣጥሯልም። ጠቅላይ ሚኒስትሩም በዛሬው ዕለት ማብራሪያቸው ነገሩን ከስር መሰረቱ ያስረዱት ይህንኑ ነበር። በዚህም እሳቸው የኢህአዴግ ሊቀመንበር መሆናቸው ሲታወቅ ምንም እንኳን ፓርላማ ቀርበው ቃለ መሐላ ባይፈጽሙም በነበረው የቀደመ አሰራር የሀገሪቱ ጠቅላይ ሚኒስትር የመሆናቸው ጉዳይ እርግጥ ነበር። እናም እዚሁ ጋር ህወሓት በዶክተር አብይ አህመድ የኢህአዴግ ሊቀመንበርነት መመረጥ መሸነፉን ሲያረጋግጥ ጠቅላይ ሚኒስትር ሆነው እንደሚመረጡ እርግጠኛ ስለነበር በዚህ ዙሪያ የነበረውን አካሄድ ለማደናቀፍ የሄደበት የፖለቲካ ጉዞ አልነበረም። በመሆኑም ዶክተር አብይ ፓርላማ ቀርበው ቃለ መሐላ ከፈጸሙ በኋላ ፈተናቸው አንድ ብሎ የጀመረው ግን ከዚያ በኋላ መሆኑን ለፓርላማው አንድ ባንድ አስረድተዋል። እንኳን የሰጣችሁኝን ኃላፊነት በብቃት መወጣት ይቅርና ራሴንና ቤተሰቤን መከላከል የማልችልበት ሁኔታ ነበር በጊዜውም የነበረው። ለምሳሌም በህገ መንግስቱ መሰረት ጠቅላይ ሚኒስትር ሆነ አገልግል ብላችሁ የሾማችሁኝ ዕለት ከኔ ጋር ሶስት የግል ጠባቂዎች ነበሩ። ሆኖም በጊዜው የነበረው የደህንነት ሹም እነዚህን ሶስት ጠባቂዎች ይዘህ ወደ ቤተ መንግስት መግባት አትችልም ነበር ያለኝ። ያን ጊዜም እኔ በግል ጥበቃዎቼ ላይ ማዘዝ የማልችለውን ሰውዬ ነበር። እናንተም ለምን ሀገር አትጠብቅም እያላችሁ ጥያቄ ስታቀርቡልኝ የነበረው። ይህ እንግዲህ ሆነው ጠቅላይ ሚኒስትር በሆንኩበት ቀን ወይንም ዕለት ነው። አሁን ደግሞ እስኪ ወደ ቢሮዬ ልውሰዳችሁ። ያን ጊዜም እኔ የምሰራበት ቢሮ ቁልፍ የነበረው በእነዚህም የደህንነት ሰራተኞች እጅ ነበር። በዚህም ያን ቢሮ ከፍተው የሚያስወጡኝና አስወጥተውም የሚቆልፉብኝ እነዚሁም የደህንነት ሰዎች ነበሩ። ልክ እንደ ሌሎቹ ሀገራት የራሴን የደህንነት መሳሪያዎች ወይንም ካሜራዎች መግጠም አልችልም ነበር። ገናም እኔ ጠዋት ሳልገባ እነሱም ቢሮውን በመክፈት ሁሉን ነገር አስተካክለው ነበር የሚጠብቁኝ። በዚህም መሰረት በጊዜውም ቢሮ ውስጥ ቁጭ ብዬ በስልክ መወያየት እንደዚሁም ከአቶ ደመቀ ጋር እንኳን መወያየት የሚቻልበት ሁኔታም አልነበረም። በመሆኑም እኔ የምጠቀምበት ብቻ ሳይሆን ቢሮም በሰው እጅ እንደነበር ልነግራችሁ ፈልጋለሁ። ነገሩም በዚህ አላበቃም። የቤቴ ዋናው ቁልፍ ሳይቀር በእነዚህ ሰዎች እጅ ነበር። በመሆኑም አስገብቶ የሚያስወጡን እንደዚሁም ቁልፍ ከፍተውም የሚያስወጡኝ እነሱ ነበሩ። እኔም በዚያ ውስጥ በነበርኩበት ሁኔታ ነው። በጊዜውም እናንተም አብይ እርምጃ አልወሰደም፣ ሀገርም አላስተካከለም ስትሉ የነበረው በማለት ነበር። በጊዜውም ህወሓት ከጀርባ ሆኖ የመጋረጃ ጀርባ ፖለቲካውን ለመጫወት የነበረውን የፖለቲካ ግብግብና ሴራ ያስረዱትም። በዚህም በፓርላማ ቃለ መሐላ ፈጽመው ቤተ መንግስት ከገቡ በኋላ የግል ቢሮአቸውና ቤታቸው ከሳቸው ቁጥጥር ውጪ እንደወጣና በማናቸውም ሰዓት አደጋ ሊከሰትባቸው እንደሚችል ካረጋገጡ በኋላ በጊዜውም አንድ ነገር እንኳን ቢፈጠር በሚል ሮጦ ለማምለጥ በማሰብም የቤተ መንግስት የግቢ ቅኝት ማድረጋቸውን ጠቅላይ ሚኒስትሩም አብራርተዋል። ነገር ግን ይህ ሙከራንም የግቢውን ደህንነት በሚጠብቁ ኃይሎች መከልከላቸውን ለፓርላማው በዝርዝር አስረድተዋል። ሰናይ ጊዜም።